ልማት ይቀጥላል። ብዛትና ጥራት መለያ አርማችን ነው። ከራሳችን አልፈን ዓለም ልንመግብ ነው። በአብሮነት ጥለት ሸማ ተሸምነን በህብራዊ ቀለም ተዋህደን።
ቴሌቪዥን በቀጥታ ወደ እናንተ እየተሻገረ የሚገኘው እናንተም ከኛ ጋር ቆይታ ስታደርጉ አብዝታችሁ እያተረፋችሁ እንደሆነ እምነታችን ነው። ወደ ተመልካቾቻችን ቀደም ሲል አጠቃላይ የቀድሞ ደቡብ ክልል በነበረበት ሰዓት እንዲሁም ደግሞ አጠቃላይ ወደ የመንግስት ሰራተኛ ሆነው አመራር ከሆኑበት ጊዜ ጀምሮ ያሳለፉትን የመጣውን ውጤት ለውጡን እየተመለከትን ነበርና በማዕከላዊ ኢትዮጵያ ክልል በ30 40 30 ነጣጥለን እናያቸው እኛም ምልከታ አድርገን ነበርና ሰሞኑ በማዕከላዊ ኢትዮጵያ በሚገኙ ዞኖች ላይ ወረዳዎች ላይ ተዘዋውረን ምልከታ ካደረግንባቸው ፍራፍሬዎች መካከል አቮካዶ ተጠቃሽ ነው። አቮካዶ ዛሬ ላይ በአንዳንድ ወረዳዎች የአርሶ አደሩ ጤናማ የሆነ ምግብ ከምግብ ባለፈ ደግሞ ለገበያ በማቅረብ ኢኮኖሚያቸው እንዲያድግ እገዛ እያደረገ ይገኛል። ከዛ ሻገርም ብሎ ወደ ውጭም ኤክስፖርት ተደርጎ ዶላርም ይዞ መጥቶ መምጣት ጀምሯል እና ስለ አቮካዶ ያጫውቱን እስኪ በማዕከላዊ ኢትዮጵያ አሁናዊ ሁነቱ ምን እንደሚመስል።
መልካም፣ እንግዲህ እኛ ያው እንደው መነሻ ሀሳቡ ጋር ስንሄድ እነዚህ initiative ኦች ዝም ብሎ 30 40 30 የሚባለው ነገር ለማለት ያህል ሳይሆን ቅድም እንዳልኩ umbrella ነው ብያለሁ። ዋናው ምሰሶ ነው። በምሰሶ የሚያቆሙት ደግሞ ያው እንግዲህ ሳር ቤት ካየህ እኛ እንደዚህ የሚይዙት ነገሮች አሉ። ምንድን ነው ካለን ምንድን ነው እሳቤው? 30 40 30 የድህነት መሻገሪያ ድልድይ ነው። እሳቤው ይሄ ነው። ድህነትን መሻገሪያ ድልድይ ነው። ድህነትን ተሻግሮ አያቆሙም። ወደ ብልጽግናው ማማ መወጣጫ መሰላል ነው። ምን ሲያደርግ እነዚህ ያልኳቸው ነገሮች integrate አድርጎ አቀናጅቶ ከሰራ በፓፓያው ስር፣ በአቮካዶ ስር፣ በማንጎ ስር፣ በሙዙ ስር ሌሎች ነገሮች አሉ። በዛች ትንሽ መሬት ያ ሁሉ ነገር ተመርቶ ሀብት ይፈጠራል። ስለዚህ አቮካዶ ከነኚህ ምርቶቻችን አንዱ ነው። የምናመርተው ምርት ዝም ብሎ በእንትን በደመ ነፍስ አይደለም የገባ ነው። ስድስት ነገሮችን አስቀምጠናል። ስድስት ዓላማዎቹ ወይም ግቦች በላቸው። እነኚህ ስራዎች ሄደው ሄደው ከስድስቱ ሶስቱን ወይም አራቱን አንዳንዶቹ ሁሉንም ያሳካሉ። አንዱ ይህንን የሚያመርት ሰው 30 40 30 ተጠቃሚ የሆነ ሰው ቤተሰብ የምግብ ዋስትናውና የስነ ምግብ ዋስትናውን ያረጋገጠ ቤተሰብ መፍጠር ነው። ቀጥሎ እንግዲህ የሙዝ የፍራፍሬ መንደር አይደለም የምንፈጥረው፣ ማህበረሰብ መፍጠር ነው። ተደምሮ ክልል ከዛ ሀገር ይሆናል ማለት ነው። ሁለተኛው import ን መተካት። እነኚህ ነገሮች አምርተን በዚህ ውስጥ በምናደርጋቸው ነገሮች import የምናደርገውን ነገር መተካት። ምንድን ነው አሁን import የሚተካው ብትለኝ፣ አሁን እኛ ለግብፅ ውሃ ልከን አፈር ልከን የእኛ የዘራነውን ማዳበሪያ ከውሃ ጋር ታጥቦ ሄዶላቸው ምርጥ ምርጥ apple በዶላር ገዝተን እናመጣለን። እኛ በነፃ እንልካለን፣ ከነሱ በዶላር apple እንገዛለን፣ አቮካዶ ማነው ብርቱካን እንገዛለን። ስለዚህ ይህን መተካት ማለት ነው። ደጋማው apple ነው የምናመርተው ብያለሁ። ሁለተኛው የገቢ ምርትን መተካት ነው። ሶስተኛው ኤክስፖርትን ማሳደግ ነው። እነኚህ ነገሮች በመስራት ኤክስፖርታችንን በመጠን በጥራት በብዛት አምርተን ኤክስፖርት አሳድገን የአምራቹን ገቢ ማሳደግ፣ በሀገራዊ ኢኮኖሚ ላይ ክልሉ የራሱን ድርሻ ማበርከት። So አሁን ከዚህ ምን አለ ካልከኝ ዛሬ የምናመርታቸው አቮካዶዎች መጀመሪያ የቤተሰብ ፍጆታ መቻል፣ ከዛ ሀገራዊ ገበያ ላይ ድርሻውን ከፍ ማድረግ፣ ከዛ በኋላ ኤክስፖርት መሄድ። ለዚህ በሚሆን መንገድ ነው ዝርያውንም ዘሩን የምናቀርበው። ዝም ብሎ የተገኘውን ነገር አይደለም የምናቀርበው። አራተኛው ያመረትነው ምርት ዝም ብለን በጥሬው ገበያ ማቅረብ ሳይሆን ምርቱን እሴት ጨምረን value አድርገን agro processing industry በገጠር ከ micro ከትንንሽ ከቅንጣት እስከ ትልልቅ ኢንዱስትሪዎቹን በገጠር ማቋቋምና የገጠሪቷ የ rural industrialization የሚስፋፋበት ከዳጣ ማዘጋጀት፣ ሚጥሚጣ የሚመረትበት ቅመማ ቅመም ሚጥሚጣ አለ ብያለሁ። ከሚጥሚጣ ዝግጅት ጀምሮ እስከ ትልልቅ የማንጎ ማቀነባበሪያ ኢንዱስትሪ፣ የአቮካዶ ማቀነባበሪያ ኢንዱስትሪ፣ የሙዝ ማቀነባበሪያ ኢንዱስትሪ በገጠር እንዲስፋፋ ማድረግ፣ ለዚህ አመቱን ሙሉ ምርት ማቅረብ ብለን ያስቀመጥነው። አምስተኛው እነኚህ ነገሮች ስንሰራ ግብርና ሴክተሩ ለተማረው ላልተማረው፣ በከፍተኛ ደረጃ ላልተማረው፣ በዝቅተኛ ደረጃ ላልተማረው፣ ከግብዓት አቅርቦቱ እስከ ገበታ ባለው ሂደት የስራ እድል ምንጭ መሆን አለበት። ይህም በማድረግ ገጠሪቷ ኢትዮጵያ ዜጎች የሚሰደዱባት ሳይሆን ሀብት ፈጥረው የተረጋጋ ህይወት የሚኖሩባት፣ የሚበለጽጉባት ስናደርግ ፍልሰት ከገጠር ወደ ከተማ ይልቅ ከከተማ ወደ ገጠር፣ ከውጪ ወደ ውስጥ፣ አሁን እኛ ዜጋ ወደ ውጭ ያለ ብዙ አደጋ እየገጠመው እየሄደ ያለው ከውጭ ወደ ውስጥ ማምጣት የምንችልበት ጊዜ ሩቅ አይሆንም። ይህን ደምረን ስንወስድ ስድስተኛው ድህነትን ቀድሞ ያሸነፈ ቤተሰብ፣ ማህበረሰብ፣ ክልል መፍጠር። እነኚህ ስድስት ነገሮችን ሁሉን ነገር ስንቃኘው ከነኚህ ስንቱን ያሳካል ነው። ቅድም ያነሳሁልህ ስድስት፣ ሰባት፣ ስምንት initiative ኦች በዚህ ውስጥ ምን ሚና አላቸው ካልክ ሁሉም ሚና አላቸው። ከስድስቱ ቢያንስ ሶስቱን ወይም አራቱን ወይም ሁለቱን የሚይዙ ይሆናል። So አቮካዶንም ስናመርተው መጀመሪያ አቮካዶ እንግዲህ ባለው ለ100 አቮካዶ ስናመርት እያንዳንዱ አርሶ አደር እንዲኖር ስናደርግ ዛሬ በወጣትነት ጊዜው ሀብት ፈጥሮ የሚከበርበት የሚከብርበት ይሆናል። በስተርጅና ደግሞ መጦሪያ ይሆናል ማለት ነው። ቅርስ ነው። ይሄ ቅርስ ደግሞ እስከ መቼ? ዛሬ እኛ ኢትዮጵያውያን ኢትዮጵያዊ ሆነን ስንኖር የምንጠቀምበት፣ ነገ ኢትዮጵያ ደግሞ ስንሆን የኛ ትውልዶች የኛ ancestors የሚጠቀሙበት፣ ይሄ አቮካዶ፣ ይሄ ማንጎ፣ ይሄ apple የዛሬ 70 80 ዓመት ድረስ ያገለግላል። ባለፈው ዓመት አርባ ምንጭ ሄጄ ነበርና ጨንቻ ወጥቼ የዛሬ 72 ዓመት የተተከሉ ሁለት apple ኦችን አየኋቸው። አሳዩ። የእኛን አመራር ይዤ ሄጄ ነበርና እዩ፣ የምትተክለው apple አንተ ነገ ኢትዮጵያዊ ኢትዮጵያ ሆነህም ለኢትዮጵያውያን ያገለግላል። እነኛ apple ኦች እያንዳንዳቸው ከ2 ኩንታል በላይ ያመርታሉ አሉ። እድሜያቸው በጨመረ ቁጥር ምርታቸው ይጨምራል። እንግዲህ ያኔ የተከሏቸው ሰዎች ወይ እስራኤላውያን ናቸው፣ ወይም የዛ ጨንቻ ሰዎች ናቸው፣ ወይም አሜሪካውያን ናቸው። እዛ ከዚህ ከ church ከምናምን ጋር ተያይዘው የመጡ ሰዎች ናቸው። So ሰዎቹ ዛሬ ላይኖሩ ይችላሉ፣ ግን ይሄ ለዚህ ሀገር ቅርስ፣ ለትውልድ ሀብት አኑረው አልፈዋል። እኛ የምንሰራው ስራ ልክ ለትውልድ የሚሆን ነው። ዛሬ ያለው ትውልድ ይጠቀምበታል። ለነገው ትውልድ፣ አሁን ያለው ትውልድ ነገ እያረጀ ሲሄድ ይጦርበታል። ቀጥሎ ደግሞ ላለው ትውልድ ሀብት መፍጠሪያም መኖሪያም የተከበረች የተወደደች ሀገር፣ ecological balance ዋ የጠበቀ፣ አካባቢው ውብ የሆነ ተቋም እንፈጥርበታለን። ስለዚህ በዚህ አሁን ምስራቅ ጉራጌ ላይ በስፋት በአቮካዶ ላይ እየሰራን ነው። ሁሉም ጋር እየሰራ ነው። ምስራቅ ጉራጌ ላይ በስፋት ወደ ኤክስፖርትም ተገብቷል። ጉራጌ አሁን ወደ ቸሃ ብትሄድ አቮካዶ በጣም ከፍ ባለ ደረጃ እየሄደ ነው ያለው። ሌሎቹ አላባ፣ ስልጤ፣ ሀዲያ፣ ከምባታ ሁሉም ጋር ስትሄድ ያው የሚለያየው በመጠን ነው፣ የሚለያየው በቁጥር ነው። የሚለያይበት ምክንያት ደግሞ ሰው በገባው ልክ ነው የሚሰራው። ይሄ አቮካዶ በነገራችን ላይ ያው እነኚህ initiative ኦች 30 40 30 ለአንድ ቤተሰብ 100 ፍራፍሬ ዛፍ ይሁን እንጂ ይሄ ፍራፍሬ ለቤተሰብ 100 ዛፍ፣ ለተቋማት ደግሞ ከ100 እስከ 10,000 የሚል አለ። ተቋማት ምን አይነት ተቋማት ካልከኝ የህብረተሰብ ተቋማት አሉ፣ የመንግስት ተቋማት አሉ። የህብረተሰብ ተቋማት የምንላቸው መስጂዶች አሉ፣ አብያተ ክርስቲያናት አሉ። እነኚህ ብዙዎቹ ቦታዎች ብታያቸው ወይ ዛፍ ተክሎባቸው ወይም bare ናቸው፣ ክፍት ናቸው። ስለዚህ እነኚህ ተቋሞች የሀብት መፍጠሪያም የተቋሞቹ የውስጥ አቅም ማጎልበቻም፣ ዛሬ እነኚህ ተቋሞች በምዕመናን ነው የሚረዱት። እንግዲህ ትናንሾቹ የቤተሰብ የሆኑት ተቋማት 100 ፍራፍሬ ዛፍ ይኖራቸዋል። ለምሳሌ መስጊዶች የቤተሰብ ብቻ የሚጠቀሙባቸው ብትወስድ፣ አንዳንድ ቸርቾች ለምሳሌ ካቶሊክ church፣ የፕሮቴስታንት church ብትወስዳቸው የ family አይነት ይዘት አላቸው። እነኚህ 100 ይኖራቸዋል። ስለዚህ 100 ከ10 ዓመት በኋላ አንዷ ዛፍ ዛሬ ባለው ሁኔታ ከ20 እስከ 30 ሺህ ብር ታወጣለች። በቀደም አንድ data እያየው ነበረ። ሰሞኑን የሆነ አርሶ አደር 80 ሺህ ብር አቮካዶ ሸጥኩ ብሎ እያየው ነበረ፣ የሆነ ወረዳ ላይ፣ እኛ ወረዳዎች ላይ ማለት ነው። እና ተው፣ 50 60 ሺውን ተወውና minimum 30 ሺህ ብር ታወጣለች አንዷ ዛፍ ከ10 ዓመት በኋላ። 30 ሺህ ብር የሚያወጣ ከሆነ 100 ዛፍ አለ ማለት 30 ሺህ ሲባዛ በ100 ስንት ነው የሚሆነው? 3 ሚሊዮን ብር ነው። ስለዚህ አንድ መስጂድ ወይም አንድ ቤት፣ አንድ church 100 ፍራፍሬ ዛፍ ካላት 3 ሚሊዮን ብር አላት። ምዕመናን የፈለገውን ያህል እርዳታ ቢያደርጉ ለተቋማቱ ጥገናም ለተቋማቱ ውስጥ ፈርኒቸርም 500 ሺህ፣ 600 ሺህ ብር ሊያወጡ ይችላሉ። ብዙ ምዕመናን የሆነ ነገር ጣል ጣል አድርገው፣ ግን እነኚህ ተቋሞች ራሳቸውን የውስጥ አቅማቸውን አሳድገው ለሰው ምግብ ፈጥረው፣ የስራ እድል ፈጥረው፣ ለኢንዱስትሪ ግብዓት ፈጥረው፣ ለኤክስፖርት ምርት ፈጥረው ለምዕመናን መርዳት ይችላሉ። ለምሳሌ አቅም የሌላቸው ምዕመናን ቢኖሩ ከሚያገኙት ገቢ 3 ሚሊዮን ብር ካገኘች ያቺ መስጂድ ወይም ያቺ church 10%ቱን ለምዕመናን ሰብሰብ አድርገው በአንድ endowment ውስጥ ቢያስገቡት ነገ ረጂ መሆን ይችላሉ። ከመረዳት ወደ መርዳት መቀየር ይቻላል። አሁን ይሄ እንደው እንትን የሆነ አስተሳሰብ ሊመስለው ይችላል አንዳንድ ሰው፣ ግን ይቻላል። ከዛ ሰፋ ያሉት ጋር ስንመጣ ይሄ ዘላቂ ማረፊያ ከሆኑ ቦታዎች ውጪ ለምሳሌ ቸርቾች፣ ትልልቅ የማህበረሰብ የሆኑ መስጂዶች አሉ፣ ሰፋፊ የሆኑ። እነዚህ 10,000 የፍራፍሬ ዛፍ ቢኖራቸው፣ ይሄን ብለን ነው ፕላን ያደረግነው፣ ከ100 እስከ 10,000 ብለን ያስቀመጥነው። ይሄ ያላቸው ማለት እንግዲህ ተቋሞቻችን የፍራፍሬ ጫካ ይሆናሉ፣ የምግብ ምንጭ ይሆናሉ፣ የገቢ ምንጭ ይሆናሉ፣ የስራ ዕድል ምንጭ ይሆናሉ፣ የኤክስፖርትም ኢንዱስትሪ ግብዓትም ምንጭ ይሆናሉ። Then ከመረዳት ወደ ረጂነት ይቀየራሉ ማለት ነው። ሌሎች የመንግስት ተቋማት ጋና ትምህርት ቤቶች አሉ፣ ከ nursery እስከ ዩኒቨርሲቲ። ጤና ተቋማት ጋና ከጤና ኬላ እስከ specialized ሆስፒታል። ሌሎቹም ተቋሞች ውሰዳቸው፣ ስታያቸው 4 ሄክታር፣ 3 ሄክታር፣ 5 ሄክታር መሬት አላቸው። Bare ነው መሬታቸው፣ ሁሉ ክፍት ነው፣ ምንም ነገር የለም። 10,000 ፍራፍሬ ዛፍ በትንሹ መትከል ይችላሉ። 10,000 ፍራፍሬ ዛፍ ያለው አንድ high school ቢኖር 10,000 ፍራፍሬ ዛፍ ሲባዛ በ3,000 ብር አብዛው 30 ሚሊዮን ብር ማለት ነው። ግን አንድ high school በየአመቱ 500 ሺህ ወይም 300 ሺህ ስጣ ገባዎች አሉ ከወረዳ ከዞን ጋር በጀት ድጎማ አልተመደበም ተብሎ፣ ግን እዛው ሀብት መፍጠሪያ መሆን የሚችልበት እድል አለ። ውብ አካባቢ ፈጥሮ የስራ እድል ምንጭ ሆኖ የሀብት መፍጠሪያ ሆኖ አገር ተቋሙንም አገርንም መጥቀም የሚቻልበት እድል አለ። ግን አይናችን ገለጥ አድርገን ማየት አቅቶን ነው። ያው ብልጽግና የሚለው አለ። አቧራውን ጠረግረግ አድርገን ያልታየውን part እንግዲህ እንቁ ብዙ እንቁ እኛውን እኔ ሁሌ እላለሁ እንቁ ተንተርሰን ዳቦ እየራበን ነው። እስኪ ይሄ እንቁ ወደ ወርቅ እንቀይረው፣ ወደ ብር እንቀይረውና ዳቦ እንብላበት። አሁን ይህን ምናልባት እግር ከገጠማችሁ ይሄ የሆነ የሰውዬ ዝም ብሎ እንትን ነው የሚያወራው እንዳትል፣ እንደው አደራችሁን ሳንኩራ ሂዱና 97 ላይ የተከልናቸው አቮካ ማንጎዎች አሉ። ሳንኩራ ዓለም ገበያ ከተማ 2 ኪሎ ሜትር ላይ ፈጠን የምትባል ቀበሌ አለች። ፈጠን የምትባል ቀበሌ አለች። ያን የትምህርት ቤቱ በህዝብ እንትን የተሰራ ነው። አሁን አንደኛ ደረጃ ትምህርት ቤት ነው። ግቢ ስትገባ የማንጎ ጫካ ነው። በቃ ማንጎ ምንም አያፍራ እዛ ግቢ የበረሃ ገነት ውስጥ ያለው ብለህ ነው የምትለው። ያንን ደግሞ ያየ አንድ አርሶ አደር አለ፣ ሀጂ ከድር ተካም ይባላል። ማሳውን በሙሉ በማንጎ በአቮካዶ ሙሉ ነው የሸፈነ። እዛች ከከተማዋ አንድ 700 ሜትር ላይ ታገኙታላችሁ፣ ዓለም ገበያ ላይ። ይሄ የ97ቱ እንትን እርሾ ነው። አሁን የምናወራው ነገር ዝም ብሎ ወሬ አይደለም፣ ንድፈ ሀሳብ አይደለም። መሬት ላይ ያለ ሀብት መፍጠር የጀመረ፣ ግን ይህን በደንብ መሰብሰብ ማስፋት ይጠይቃል። ስለዚህ አቮካዶችንም በሁሉም የክልላችን አካባቢዎች አስፍተን እየሄድንበት ነው ያለነው። ግን አካሄዱ ያው መሪዎች በገባቸው ልክ እየሰሩት ነው። አንተ ሀሳብ ታመጣለህ። ሀሳቡን መሬት የሚያደርሰው በየደረጃ ያለ አመራር ነው። አመራሩ በገባው ልክ ነው የሚሰራው፣ በነሸጠው ልክ ነው የሚሰራው። አንዳንዴ ይሄን ሀሳብ ማን አለውም ይላል። ምን ያመጣል ሳይሆን ለህዝብ ይጠቅማል ወይ፣ ለሀገር ይጠቅማል ወይ፣ ለመመራው ህዝብ ከችግር ያወጣል ወይ ሳይሆን ማን ብሎታል ይላል። አንዳንዴ ተሰርቶም ለመቀበል ይቸገራል። ገቢ እያየ ሰሞኑን የም ሄደን ነበርና የም ሳጃ ላይ ያየ ነው። ከ3 ዓመት በፊት በፕሮግራሞቻችን ይሄ ከኮቪድ እና ከራሻ ዩክሬን ጦርነት ጋር ተያይዞ የተለያዩ ድጋፍ ገንዘቦች መጡ። ፕሮጀክት የሚያስተባብሩ ሰዎችን እኔ እዚህ የመጣሁት የህብረተሰብ ተጠቃሚነት ለማረጋገጥ ነው። ፕሮጀክቶቹም እንደው ያን ገንዘብ ቢሉት እንትኖቹ ሰጪዎቹ ምርጥ ዘርና ማዳበሪያ በእርዳታ ስጡታሉ እና እርዳታ አከፋፈል መጣው። ነገ የሚረዳ ህብረተሰብ መፍጠር ነው። ነገ መርዳት ሳይሆን ነገ የሚረዳን ህብረተሰብ የምንፈጥረው ሀብት የሚፈጥርበት ነገር እናድርግ አልኳቸው አልን። እንግዲህ ፍየል፣ በግ፣ ዶሮ፣ የአትክልት ዘር፣ የፍራፍሬ ችግኝ፣ ፓፓያ፣ ሙዝ እንደ የአካባቢዎች ሁኔታ ላክን። ምናልባት ሳጃ ካያችሁ ዲቻ ቀበሌ የተፈጠረው አዲስ የሙዝ መንደር፣ አዲስ የፓፓያ መንደር ይሄ የፈጠረው ነው። 2014 መጨረሻ ላይ የሄደ፣ ከሰኔ በኋላ የሄደ ፓፓያ ነው። ለእርዳታ ስንዴና ማዳበሪያ ሊሰፈርበት የመጣ ነው። አሁን ሰፋሪዎች ናቸው እነዚህ ሰዎች፣ ለሌላ ይሰፍራሉ። የገበያ ችግር ፈተዋል። የራሳቸውን ችግር ፈተው፣ የገበያም ችግር ፈተው፣ የሀገርም ችግር እየፈቱ ናቸው። ስለዚህ ከሰራን ለውጥ ልናመጣ የሚችል መሆኑን ይናገራል። So ይሄ ስንቱ ሰው ነው የሚነሽጠው ካልክ፣ ያው ወቅቱ እንግዲህ ፖለቲካ ወደዛ ወደዚህ የሚያደርገው ብዙ ሰው አለ፣ ግን ነሽጦት ደግሞ የሚሰራ አለ።
መስኖ ልማት ይቀጥላል። ብዛትና ጥራት መለያ አርማችን ነው። ከራሳችን አልፈን ዓለም ልንመግብ ነው። በአብሮነት ጥለት ሸማ ተሸምነን በህብራዊ ቀለም።
ከጥበብ ቴሌቪዥን በቀጥታ ወደ እናንተ እየተሻገረ የሚገኘው በወቅታዊ ዝግጅታችን እንግዳ አድርገናቸው ጥሩ ማለፊያ የሆነ ጊዜ እያሳለፍን እንገኛለን ከአቶ ኡስማን ሱሩር ጋር። ቀደም ሲል ስለ ሙዝ አንስተናል እና እንደው ሙዙንም አቮካዶንም እንዲሁም ደግሞ ፓፓዬን apple ኡንም እዚህ ጋር ቀርቦ እየተመገቡ ቢሆን ደስ ይለኝ ነበር። የሆነ ሆኖ ግን እግረ መንገዴ ይህንን ሳልጠይቅ ባልፍ ደስ አይለኝም እና የእርስዎ የፍራፍሬ ምርጫ የትኛው ነው? ስለ እሱ ጥቂት ቢሉ።
እኔ የሙዝ አፍቃሪ ነኝ። እኔ አይደለሁም ቤተሰብም ቢያንስ በቀን አንድ ሙዝ መብላት አለብኝ። ከዛ ቀጥሎ አቮካዶ፣ ከዛ ፓፓያ። የመጀመሪያው ምርጫዬ ምግብ ባይኖር አንድ ሙዝ በልቼ፣ ስለ ሙዝ ደግሞ ብዙ አንብቤያለሁ። የሙዝ የጤና ፋይዳዎች፣ የምግብ ፋይዳው፣ የስነ ምግብ ፋይዳው ያሉ ingredient ኦች ብዙ አወራለሁ። ያው የተማርኩት agronomy ነው። ነገር ግን በኋላ developmental communication የተማርኩት ግን ስለ ሙዝ ብዙ የኔ የሙዝ አፍቃሪ ነኝ። ማምረቱ ብቻ ሳይሆን መመገቡም ላይ ብቻዬም ሳልሆን ቤተሰቤም ጭምር የሙዝ አፍቃሪ ነው። ቤቴ ስገባ ቢያንስ 1 ኪሎ 2 ኪሎ ሙዝ ሳልይዝ አልገባም። Wherever አንዳንዴ መኪናዬም እንትን አደርግ ነበር። አንዳንድ አሁን አሁን የቀነስኩ መጥቻለሁ ይመስለኛል እንጂ የሙዝ አፍቃሪ።
በደጋ ላይ በጣም በስፋት አርሶ አደር ዘንድ ተፈላጊ የሆነው እንዲሁም ደግሞ ወደ ኢኮኖሚ ሲለወጥ ብዙ ውጤታማ ስለሆነው apple ጥቂት ቢያወሩን ደስ ይለኛል። በተለይም በማዕከላዊ ኢትዮጵያ ያለውን ነገር ጥቂት እናውራበት።
መልካም፣ እንግዲህ ያው ከ30 40 30 ፍራፍሬ ዛፎች እንግዲህ አንዱ ቅድም ያልኩትን እንደኛ ከግብርና አንጻር ስድስቱን ዓላማዎች ወይም ግቦች እንበላቸው የሚያሳካው አንዱ apple ነው። Apple እንግዲህ በሁሉም የደጋማ አካባቢ መትከል ቀድሞ በነበሩን ወረዳዎች 27 ወረዳ ነው ለይተን የነበረው። በቀድሞ በነበረን ደቡብ ብሔር ብሔረሰቦች 27 ወረዳ ነው። አሁን ባለው ወደ 12 ወረዳዎች አካባቢ apple አብቃይ ወረዳዎች አሉን። ስለዚህ እነኚህ ወረዳዎቻችንን apple በተገቢው መንገድ ዝም ብሎ የተገኘውን ዝርያ ሳይሆን best የሆነው ነገ ኤክስፖርት የምናደርገው apple ን አምርተን መጀመሪያ የሀገር ውስጥ ገበያን መሸፈን፣ ከዛ import ን ማስቀረት፣ then ወደ ኤክስፖርት ሌላውም የሀገሪቱ አካባቢ ይህን ማምረቱ ስለማይቀር ተደምሮ እኛም ኤክስፖርት ገብቶ የኤክስፖርት ድርሻችንን ማሳደግ ብለን የገባ ነው። በዚህ ረገድ ጥሩ የሚባሉ ስራዎች አሉ፣ ጥሩ ውጤቶች አሉ። አሁን ከስልጤ ዞን ምዕራብ አዘርነት በርበሬ የምትወስደው ምርጥ ምርጥ apple ታገኛለህ። ጉራጌ ጉመር ላይ፣ ኢዣ፣ አገና፣ ምሁር አክሊል ብትመጣ በተለይ ኢዣና ጎመር በጣም ጥሩ የሚባል apple ያለበት ሁኔታ አለ። ይህንን ማስፋት እንግዲህ apple end to end ነው። ችግኙንም አርሶ አደሩ ራሱ ያዘጋጃል፣ ወጣቱ ያዘጋጃል። ለወጣቱ በችግኝ ዝግጅቱ ቅድም ያልኩ እንግዲህ ከግብዓት እስከ ማዕድ ያለው ለወጣትም ለሁሉም ዜጋ ስራ እድል መፍጠሪያ ነው ግብርና ያልኩ እሱን በዚህ ታየዋል። ይከትባሉ፣ ያዘጋጃሉ ችግኙን። ችግኙ 40 50 ብር ነው የሚሸጠው። ፍላጎቱም ተፈጥሯል። አሁን ድሮ የሚታወቀው እኛ ጨንቻ ብቻ ነው የነበረው። አሁን እኛ ውድድራችን ከራሳችን ጋር ነው። ከጨንቻ እንበልጣለን እናንሳለን ሳይሆን እኛ ለምንድን ነው የራሳችን brand ይዘን ማንወጣው? የማዕከላዊ ኢትዮጵያ አሁን ሀዲያ ላይ አንሌሞ ከዋቸሞ ዩኒቨርሲቲ ጋር ተያይዞ የምንሰራቸው ስራዎች አሉ። ጥሩ አድርጎ ዋቸሞ ዩኒቨርሲቲ የጀመራቸው ስራዎች አሉ። So ይሄ apple ላይ apple የፓፓያና የሙዙን ያህል እና አቮካዶን ያህል aggressively በምንፈልገው መንገድ አይደለም። ለምን እነኛ የተለመዱም ስለሆኑ ለማባዛትም ይቀላሉ። ከገበያም ገዝተህ ታመጣለህ። ለምሳሌ የሙዙን ችግኝ company ዎች አሉ፣ ትልልቅ ኩባንያዎች፣ ኤክስፖርት ማድረግ የጀመሩ ኩባንያዎች አሉ። ከነሱ ችግኙን ማግኘት የምንችልበት እድል አለ። ገንዘቡም ኖሮ ግብአቱ ከሌለ ምንም አታረግም። ከነሱ ገዝተን እያቀረብን ያለ ነው። ይሄኛው ግን ዝርያው ካልታወቀ ዝም ብለህ ከመንገድ ገዝተህ ከሆነ ነጋዴ ገዝተህ የምትተክለው አይደለም። ስለዚህ አካባቢው ላይ የተመረጡ ጥፍጥናቸው፣ የአካባቢ ተስማሚነታቸው የተረጋገጡ ዝርያዎችን ብቻ እያቀረብን ስለሆነ የሌሎቹን የሙዙንና የአቮካዶን የፓፓያውን ያህል በምንፈልገው ፍጥነት አልሄደም። ግን አሁን እኛም እየሰራን ነው። የደጋማው አካባቢ ህብረተሰብ በተለይ የከተማውን ባለሀብት ለማስተባበር ጥረት እያደረግን ነው። አንድ ቀበሌ ለአንድ ባለሀብት ትምህርት ቤት መገንባት ማለት ነው። በአንድ ቀበሌ አንድ ባለሀብት ማለት አሁን ጉራጌ ብትሄድ በርካታ ጆፎሮች አሉ። የጆፎሮቹ አሁን ጎፎሮቹ historical ናቸው፣ cultural ናቸው። ግራና ቀኛቸውን apple ብታደርገው አስበው ውበቱ ያ ጆፎሮ ያምራል። ግራና ቀኙ ግን አጥሩ ጫፍ ላይ በግራና ቀኝ apple ቢሆን apple ኡ ጎምርቶ አብቦ ስታየው እዚህ መሀል መሀል ላይ ሮማን ኖሮበት ሎሚ ኖሮበት ብታየው ስነ ውበቱን አስበው፣ ከኢኮኖሚ ያለፈው አስበው። የሆነ ጊዜ ስታገኝ እኮ ለ recreation ትሄዳለህ። አሁን አንድ ጊዜ ሪዞርት ብለን ውሃ ያለበት ቦታ ለምንድን ነው ሰው የሚሄደው? ለመዝናናት። መዝናናት by the way መፍጠር ትችላለህ እንዲሁ easily። ስለዚህ አሁን አንዳንድ ባለሀብቶችን ነው ስልጤ ላይ ያሉ ባለሀብቶችን ጉራጌም ላይ ማነጋገር የጀመርኳቸው አሉ። ቢያንስ በአንድ መንደር 100 ሰው አቅም የሌላቸውን ሰዎች ለ100 ሰው የሚሆን ችግኝ ገዝቶ ማቅረብ ቢቻል ማለት ይሄ ለትውልድ ነው። By the way በክርስትናውም እምነት አስራት አለ፣ በእኛ በሙስሊም ደግሞ ዘካ አለ። ካገኘኸው ነገር በተለይ ተተክሎ የሚበቅል ነገር ላይ ዘካን ብታወጣው እንትኑ እጥፍ ድርብ ነው የሚለው መጽሐፉ፣ እጥፍ ድርብ ነው የሚለው። እና ይህንን ባለሀብቶች ለአንድ ቤተሰብ 50 ችግኝ 100 ችግኝ ቢገዛ ምንም ማለት አይደለም። 50 ብር ቢገዛ አንድ ችግኝ፣ 100 ችግኝ ቢገዛ እኮ 50 ሲባዛ በ100 ስንት ማለት ነው? 1,000 ብር ማለት ነው። 5,000 ብር ማለት ነው። 5,000 ብር ትውልድ ቀየርክ ማለት ነው። በነገራችን ላይ አካባቢ ቀየርክ ማለት ነው። አሁን እኛ ባለሀብቶች ትምህርት ቤት ይገነባሉ፣ ጤና ተቋም ይገነባሉ፣ ውሃ ይገነባሉ። By the way ትምህርት ቤቱ ሰው ተማሪ እስከተመገበ ነው ሊማርበት የሚችለው። ያንን apple ቢተክል፣ ያንን apple ቢያስተክል፣ አንዱ ትምህርት ቤት ቢገነባ፣ አንዱ apple ቢያስተክል ምን ይሆናል? የበላ ስነ አእምሮ የተገነባ በስነ ምግብ እንትኑ ያሟላ ተማሪ ትምህርት ቤት ሲሄድም ዘና ብሎ መምህሩ የሚመራው የሚሰጠው ነገር ልክ ስፖንጅ ውሃ እንደሚወስደው ሁሉ እውቀቱን በደንብ absorb ማድረግ የሚችልበት እድል ይፈጠራል። So እዚህ ላይ እኔ ሚዲያውን ቢያግዘን ጥሩ ነው። እኔ ጀምሬያለሁ በግሌ አንዳንዶቹን ባለሀብቶች እንደው የተባረኩ ባለሀብቶች አሉ። በግማሽ ቀበሌ ከ100 ሰው ጀምራለሁ፣ ከ50 ጀምራለሁ ያሉን አሉ፣ ተስፋ የሚሰጡ። እነኝን እያበረታታን ያ ሁሉ ነገር በመንግስት አቅም ስለማይቻል ህብረተሰቡ አቅም ካስተባበረ ብዙ አቅም አለ። ይሄን ካረግን የ apple ጉዳይ ይሄ ደጋማ ወረዳዎቻችን ባህር ዛፍ የሞላቸውን ቦታዎች በሙሉ በ apple መቀየር እንችላለን፣ በአቮካዶ መቀየር እንችላለን፣ በሮማን መቀየር እንችላለን። ይሄን ስናደርግ ኢኮኖሚም ነው፣ ኢኮሎጂም ነው፣ አረንጓዴ አሻራም ነው። በነገራችን ላይ ማህበራዊ
እውነት ነው። ካነሱት አይቀር ከአረንጓዴ ኋላ ላይ በደንብ እናያይዘዋለን። መጨረሻችን መደምደሚያችን እናደርጋለን። እግረ መንገድ ግን ደጋማ አካባቢዎች ተዟዙረን ከተመለከትናቸው አካባቢዎች የም አንዱ ነው እና ቶባ የሚባለው አካባቢ ላይ በጣም ፍላጎት አላቸው አርሶ አደሮች። ያምራል የተሰራው ጠረጴዛማ እርከን መኖ አለ። እግረ መንገድ ግን apple ቀርቦልን የበለጠ ተጠቃሚ መሆንን እንፈልጋለን እንሻለን ብለዋል እና እንደው ምን ታስቧል? እንደዚህ ፍላጎት ያላቸው በተለየ መልኩ ፍላጎት ላላቸው አካባቢዎች?
እኔ ከመጣሁ ጀምሮ እንግዲህ ሁለት ሶስተኛ ዓመቴን ይዣለሁ። አንድ የሚሄድበት መንገድ ሀብትን በተበተነ መንገድ አልመራም። ለማቀናጀት ነው የምሞክረው። ከዋና ነገሩ አይወጣም። እንደዛ ነው በወስደውና አሁን አንዱ እንትን ላይ የም ላይ ፕሮግራሞች አሉ። SLM የሚባል ፕሮግራም አለ፣ ተፈጥሮ ሀብት ላይ የሚሰራ። FSRP የሚባል አለ፣ ስርዓተ ምግብ ላይ የሚሰራ። አሁን እነዚህ ስራቸው ለተመረጡ አርሶ አደሮች በአንድ መንደር minimum 100 ከዛ 150 160 በአንድ ተከታታይነት አላቸው። ለነኚህ ችግኝ እንዲቀርብ ነው የምናውቀው። ቅድም አሁን የዲቻን እኮ በዚህ መንገድ ሄደ ነው። ስለዚህ አሁን ይህንን ከ SLM ጋር አያይዘዋለሁ፣ ከ FSRP ጋር አያይዘዋለሁ። ብዙ ነገሮች አዳዲስ initiative ኦችን በዚህ ነው ማያይዛቸው። ዘላቂ የህብረተሰብ ጥቅም በሚያረጋግጡ ጉዳዮች ጋር ነው ያያያዝኩት ያለሁት እና ስለዚህ ይህንንም ወደዛ እንወስደዋለን። So ከዞኑ ጋር እየተነጋገርን ነው። ሌሎቹም ጋር አሁን ፕሮግራሞቹ በያሉበት አካባቢ አካባቢዎችን የሚመስሉ ለአካባቢ ተስማሚ የሆኑ፣ ለሁሉም አንድ አይነት አይሆንም፣ ለየአካባቢ ተስማሚ የሆኑ ነገሮችን በፕሮግራሞቹ ታግዞ ታቅፎ እንዲሄድ እየሰራን ስለሆነ አሁንም ለዚህ አሁን ጊዜ ተከላ ጊዜው አልደረሰም። ስለዚህ ለዛ የአረንጓዴ አሻራ ተከላ ጊዜው ሲደርስ እነኚህ ነገሮች ፕላን አድርገን በፕሮግራሞቻችን የምንመልሰው ጠይቀውን ብቻ አይደለም፣ ላልጠየቁን እኮ አስገድደን ሳይሆን አሳምነን እየሰጠን ነው። አስገድዶ ልክ አይመጣም፣ አሳምኖ ግን ውጤት ያመጣል። ያው አስገድደን የሰጠነው የማሌው አርሶ አደር ነው እንግዲህ 4 ምናምን ሚሊዮን ውጤታማ የሆነው። ስለዚህ ይህንንም እየሰራንበት ነው ልልህ ብዬ ነው። እንደው ለእኛ መልካም አጋጣሚ ነው። የም ላይ ብዙ የተሰሩ ጠረጴዛ እርከን በጣም የተፈጠሩ በርካታ እንትኖች አሉ። የምም እዚህ ሶሮ ስትመጣ እዚህ ጉራጌም ብዙ ቦታዎች ላይ እነኚህን አሁን በፍራፍሬ በአትክልት ነው እየሞላን ያለን።
መስኖ ልማት ይቀጥላል። ብዛትና ጥራት መለያ አርማችን ነው። ከራሳችን አልፈን ዓለም ልንመግብ ነው። በአብሮነት ጥለት ሸማ ተሸምነን በህብራዊ ቀለም ተዋህደን።
በዚህ በ30 40 30 በፈጠሩት ሀሳብ ወይም ደግሞ በተጸነሰው ሀሳብ ያጋጠሙ ችግሮችስ እንዴት ያሉ ነበር?
የትኛውም ስራ ሲሰራ ፈተናዎች አሉ። እንግዲህ እኛ እንደ ብልጽግና የሚለው መጀመሪያ እወቅ፣ እወቅ፣ አልም፣ አቅድ። እንግዲህ አልም የሚለው አቅድ ነው። እወቅ፣ አቅድ፣ ሳምን፣ ግባ ነው። እኔ ደግሞ የኔ ራሴ motto አለኝ። አራቱ ማ ሲደመር 30 40 30 ሰነድን ብሰጥህ ታገኘዋል። መጀመሪያ የጻፉት ሰነዱ ምሁራኑን ሳሰባስባቸው ያንን መጀመሪያ በጉዳዩ እንተማመን ነው ያልኳቸው። እሱ ላይ ካላመናችሁ ሰነዱንም አታዘጋጁትም ነው ያልኳቸው። አራቱ ማዎች ሲደመሩ ሶስቱ መዎች። እንደዚህ ያልያዘ ሰው አያሳካም።
ምንድን ናቸው እነዚህ?
አራቱ ማዎች ማለት የመጀመሪያው ጉዳይ ስለ ጉዳዩ ስለምታደርገው ነገር ማወቅ ነው። እኔ አሁን 30 40 30 ምንድን ነው ከተባለ የሚያመጣውን ኢኮኖሚያዊ ፋይዳ፣ ማህበራዊ ፋይዳ፣ ኢኮሎጂያዊ ፋይዳ፣ ፖለቲካዊ ፋይዳ በደንብ መረዳት። መረዳት ሲባል ማወቅ ሲባል ዝም ብሎ በቁንጽል አይደለም። 360 ዲግሪ ማወቅ ሲባል ችግሩን ማወቅ፣ እድሉን ማወቅ፣ ፈተናውን ማወቅ። ካወቅ አትቸገርም። ከዛ ካወቅክ በኋላስ እድሉ ምን እንደሆነ ተረድተሃል። ይህን እድል ደግሞ ወደ መሬት ስታደርሰው የሚያስጋጥምህን ፈተና ተረድተሃል።
Then ታምናለህ። ስታምን መጣ challenge ቢመጣ ብትወቀ እንደምትወደሰው እንደምትወቀስ ማወቅ አለብህ። ሚስቅልህ የሚያሞግስህ እንደሚኖረው የሚያንጓጥጥህ እንደሚኖር ማመን አለብህ። አውቀህ ከገባ በቃ ይሄ part of job ትላለህ። SWOT analysis ብለን የምንለው እቅድ ስናቅድ የምንሰራው እንደማለት ማለት threat ብለን እንደምናስቀምጠው ማወቅ፣ ከዛ ማመን፣ ከዛ በኋላ ማቀድ፣ ወደ እቅድ ትቀይረዋለህ። ካቀድክ በኋላ አራተኛውማ ማሳመን። እኔ አሁን ይሄ 30 40 30 እቅድ ሀሳብ መጣው አይደል? ብቻዬን አልተገብረውም። ከኔ management ጋር መወያየት ነበረብኝ። ማሳመን ነበረብኝ። ማሳወቅ ማሳመን ነበረብኝ። Then እንግዲህ ስታሳምን 10 ሰው ቢኖር አስሩም ሰው ከ10ሩ ሰው ሁለት ሰው ከአንተ ጋር ሊሰለፍ ይችላል። ሶስት ሰው partly ከአንተ ጋር በጣም ሳይሰለፍም ሳይቃወምም partly እንትን ሊያደርግ ይችላል። ሶስቱ ሰው silent ሊሆን ይችላል። ሶስቱ ሰው ሁለቱ ሰው negate ሊያደርግ ይችላል። Totally ይሄ ዶግማ የሆነ እይታ ያለው ማለት ነው። ይሄ የማይሰራ ዝም ብሎ የሆነ ቅዠት ነው የሚያወጣው፣ የሆነ ራሱን ነገር ለመሸጥ ብሎ ነው ምናምን ሊል ይችላል። ይህን ማወቅ አለብህ። ስለዚህ ይህን አሳምነህ ከመጣ ቢያንስ ሶስቱ ከአንተ ከተሰለፉ፣ ሶስቱ ደግሞ መሀል ላይ ካሉ፣ እነኛ ሶስቱ confused የሆኑ ቆይ እስኪ ጉዳዩን እንየው የሚሉ ከሆነ፣ ሁለቱ ቢቃወሙ ቢያንስ አምስት ሰው ከአንተ ጋር ተሰልፏል ማለት ነው። በሀሳብህ ሁለት ሰው ነው ተቃውሞ የተነሳው። ሁለቱ አዝማሚያን ገምግም ብለው ያው silence ን መርጠዋል። ስለዚህ የበለጠው ኃይል የሀሳቡ ገዝቶታል፣ አምኖበት ባይገባም። ምክንያቱም እዚህ ውስጥ ምን ላጣ እችላለሁ፣ ምን ላገኝ እችላለሁ፣ የኔ እንትን ምንድን ነው ማለት ነገር ሊመጣ ይችላል። ስለዚህ ማሳመን የግድ ነው። ማወቅ፣ ማመን፣ ማቀድ፣ ማሳመን። ይሄ ለ family ቢሆን ነው። By the way እነኛ አራቱ ማዎች ለቤተሰብህ አንድ ከአንተ family አንተ ሀሳብ በመጣ ያነሳ መሬት ልታደርሰው ከሆነ ጉዳዩን በደንብ ከተረዳ በኋላ ቅድም እንዳልኩት ማወቅ፣ ማመን፣ ማቀድ ካቀድክ በኋላ መሬት ላደርሰው ስትል family ካላመነበት ያስቸግራል። Family ቢሆን ማሳመን አለብን። Let alone የተቋም ትንሹ ተቋም እንግዲህ ዋናው ተቋም እዛ family አይደል፣ ለሱም ጭምር ይሰራል። እንግዲህ አራቱ ማዎችን ካሳካ በኋላ ቀጥሎ የመጣው ምዕራፍ ሶስቱ መዎች ናቸው። ሶስቱ መዎች መተግበር፣ መከታተል፣ then መገምገም። መከታተል ከምን መጣው ካልከኝ ወርዶ ማየቱ የመከታተሉ አካል ነው። ስትከታተል የምታየው ጥንካሬ አለ፣ የምታየው ጉድለት አለ። ይሄ ጥንካሬና ጉድለት በግምገማ ሁሉም አይመጣም። ወይ ገኖ ይመጣል፣ ወይ አንሶ ይመጣል። ናሙና የሆነ ነገር ካየህ ግን wow ብለህ wow ብለህ ያንን ጉድለትን ታርማለህ፣ ጥንካሬን ደግሞ ታሰፋለህ፣ ታጸናለህ። ስለዚህ አራቱ ማዎች ሲደመሩ ሶስቱ ማዎችን እኔ ይዤ ነው የገባሁት። ያ በመሆኑ ምክንያት ብዙ challenge ኦች ገጥመዋል። እንደ ቢሮም በ management ውስጥ አሁን በምግብ ራስን መቻል የሚመጡ safety net ገንዘቦች ነበሩ። እነዚህን በዚህ ወደዚህ ፕሮግራም እናስገባ ስንል ብዙ የገጠሙ challenge ኦች አሉ። አልጋ በአልጋ ሆኖ አልሄደም። ከ leadership ኡ ህብረተሰቡ ጋር ብቻ ነው ችግር አልነበር። ያልገጠመን ችግር ህብረተሰቡ ጋር ብቻ ነው። እኔ ከሰራሁትና በጣም inspire ካደረገኝ በዚህ ጉዳይ በጣም ውስጤን በጣም እንዲፋፋ የሚያደርገው ማሌ ማን ነው ዳሰነች ጋር ሄደን ፓፓያውን በተከልን 2 ሄክታር ተከልንና በአመቱ ሄደን እኛ 2 ሄክታር ተክለን 5 ሄክታር ጨምረው ተከሉ አርብቶ አደሮቹ። ወዲያው ስለሚያፈራ ሞቃታ ስለሆነ አዩና ጨመሩ። በኋላ ሌላ ሲተክሉ ሄደን አንድ ፕሮግራም ላይ የአርብቶ አደር አካባቢ ፕሮግራም ይመራ ነበርና አንዱ ፓፓያ ከስር እስከ ላይ ይዟል። ይሄ ፓፓያ የኔ ነው አልኩት። እንደዚህ ይዤ ለአንዱ ለአርብቶ አደሩ እዚህ ያገለገሉ ነው የኔ ነው አለ። መጥቶ እንደዚህ ይዞ ኧረ የኔ ነው ስል no አንተ አንገት ነው እኔ ጭራ ነው አለ። አንተ አሳየ እኔ ተከለ። ይሄ ነው ከኛ የሚጠበቀው። ይሄን ምንኛ ደስ ይላል መሰለህ። ይሄ ለእኔ ከምንም በላይ በቃ የተለየ ደስታ የሚሰጠኝ በዚህ ውስጥ የሚመጡ pain ኦች፣ ህመሞች ምናምን ቢኖሩ ያክማል። በራሱ ሕክምና ነው። አንዱ በአመራር ጋር ሲያሳምምህ፣ ሙያተኛው ጋር ሲያሳምምህ፣ ተጠቃሚው ጋር ደግሞ ስትሄድ ትታከማለህ።
ውጤቱን ስታይ ትታከማለህ። ስለዚህ ዝርዝሮቹ ቢነገሩ ብዙ አይጠቅሙም፣ የበለጠ ያቆስላሉ። በመቁሰል ደግሞ የሚተርፍ ነገር የለም። የነበሩ እነኚህ በቃ ያጋጥማሉ። እኔ ስገባ ያጋጥማል ብዬ ነው የገባሁት። ቅድም ማወቅ ያልኩ ጋር ስንገባ ምን ሊያጋጥም ይችላል? አሁን ያ የገዛ ነው በሙሉ ይህን ችግኝ የፓፓያ የሙዙን የምናምኑን ስናቀርብ 70፣ 80፣ 90፣ 100 ሚሊዮን ብር ይሞላል። ምን የሚደረግበት የነበረ ነው ካልከኝ፣ አንድም ወርክሾፕ ይካሄድበታል፣ ሁለትም ነዳ አበል ይበላል፣ ሶስትም ነዳጅ ምናምን ይቀዳበታል። ከዛ ያለፈ ነገር የለም። ህብረተሰብ ጋር ይሄዳል ካልከኝ፣ ቅድም እንዳልኩ ማዳበሪያ ምርጥ ዘር ምናምን ተብላ እሷን መንገድ ላይ ትቀራለች። ይሄ ግን ወደ ኢንቨስትመንት ተቀየረ። ይሄ ወደ ማህበረሰብ ለውጥ ተቀየረ። ስለዚህ እኔ የመጣሁበትን ዓላማ አሳክቻለሁ። በፈተና ውስጥ ሆኜ ውጤት አሳይቻለሁ። እንሰት ካልነበረበት እኮ እየጠፋ ከነበረበት ይሄ እዚህ አንድ አካል ነው፣ ወደ ማስፋፋት መጥተናል። ባየናቸው ብዙ እንሰት የሚተከልባቸው እንደነ ጌዶ ባሉ አሁን ዲላ ዙሪያ ወረዳ ባየነው አዲስ የእንሰት መንደር እንደገና ፈጥረው ያየነው ያን ከማየት በላይ ለእኔ እርካታ የሚሰጠኝ ነገር የለም። ምክንያቱም እንደ ሀገር ነው እኔ የማስበው ጉዳዩ። የእያንዳንዷ ጠብታ ተደምራ ጎርፍ ማዕበል ትፈጥራለች። እንግዲህ እንዲህ ነው ውጤትም እንደዛው እንደ ሀገር የሚያመጣውና ስለዚህ ፈተናዎቹ ብዙ ነበሩ። Still ፈተናዎቹን አልጨረስናቸውም። አንዳንዱ ሊናገራቸው ይፈራል እኮ ከክቡር ፕሬዚዳንታችን በስተቀር። ክቡር ፕሬዚዳንታችን በጣም የሚገርም ነገር ምን አሉ መሰለህ? በቀደም ዶክተር አብይ መጥተው ምን እያረክ ነው አሉ። አይ ሌማት ትሩፋትን እየሰራን ነው፣ ፍራፍሬ መንደሮችን እየፈጠርን ነው፣ ክልላችን በፍራፍሬ እያጥለቀለክ ነው አልኳቸው። ቁጥሮችን አትናገርም እንዴ ይላሉ። እኔ ዘንግቼ ነው እንግዲህ እንትኑ ድንገተኛ ስለነበር ጥያቄው። እኔ የበለጠ እንደወዳቸው የበለጠ እንዳከብራቸው ነው ያደረገኝ። አንዳንዱ አመራር ሊጠራቸው አይደለም ቁጥሮቹን ይጸየፋቸዋል። ግን የህብረተሰብ ለውጥ ማምጫ tool ኦች ናቸው፣ instrument ናቸው እነዚህ ቁጥሮች። ከየትም ይምጣ ሀሳብ ከምንም ይምጣ ዋናው ህዝብና ሀገር ይጠቅማል ወይ ነው። እና still ገና ነው፣ ፈተናው አላለቀም። አላነሳውልም እንጂ በከተማ ያሰብናቸው ብዙ ነገሮች አሉ። በተቋሞቻችን ብዙ ያሰብናቸው ነገሮች አሉ። ከተሞቻችን የፍራፍሬ ጫካ መሆን አለባቸው። ሀብት ማመንጫ፣ ምግብ ማመንጫም፣ የኢንዱስትሪ ግብዓት መሆኛም መሆን አለባቸው። የደን ዛፍ እየተከልን መሄድ የለብንም። መቀላቀል እንችላለን። ሶስቱ የውበት ዛፍ ብናደርገው፣ ሰባቱን ፍራፍሬ ብናደርገው ሁሉንም እናገኛለን። በአንድ ከተማ እኮ 200,000 የፍራፍሬ ዛፍ ብንተክል በታክስ እዚህና እዛ ማዕት የምታየው ፈተና የብዙ ከተሞችን ችግር መፍታት ይችላል። ይህን የዛሬ 15 20 ዓመት ይመስለኛል 95 ታንዛኒያ ሉሳካ ሄጄ ነበርና ከእያንዳንዷ ካየኋት ነገር ለእኔ ምን አላት ብዬ ነው የምወስደው። ሉሳካ ያየሁት ነገር እያንዳንዱ ሰው ቦታ ከተመራ በኋላ immediately የሚያደርገው ምንድን ነው? መጀመሪያ የፍራፍሬ እንትን ነው የሚተክለው አጥር ከማጠሩ በፊት። ከዛ በኋላ አጥር ያጥራል። ከዛ ነው ቤቱ የሚገነባው። So ከተሞቻችን የፍራፍሬ ጫካ towns in the fruit garden ማድረግ እንችላለን። ቅድም ያነሳውልህ schools in the fruit garden። አሁን ሶዶ ዩኒቨርሲቲን 10,000 የፍራፍሬ ዛፍ በአንድ እንትን ተቋም አይቻልም ተባለ። ብዙ ሰው negate ሲያደርገው ከሶዶ ዩኒቨርሲቲ ፕሬዚዳንት ጋር ተነጋገርና ጉድጓድ እንዲቆፈር አደረግን። 10,000 የፍራፍሬ አቮካዶ በ30 ደቂቃ ውስጥ የተተከለው የክልሉ አጠቃላይ አመራር፣ የዞን አመራር፣ የዩኒቨርሲቲ አመራሮች፣ የዩኒቨርሲቲው ማህበረሰብ በተገኘበት 10,000 በአንድ ቀን ተተከለ። ከዛ በኋላ ዩኒቨርሲቲው 5,000 ጨመረ። ሶዶ ዩኒቨርሲቲ እንትን ከገጠማችሁ እዩት። ይሄ 30 በ30 ትሩፋት ነው ማለት። አሁን ይሄንን ስትነግረው ብዙ ሰው አያምንም። ስትናገረው ዝም ብሎ አንዳንዴ ያው politics ዝም ብሎ እዚህና እዛ የሚያናውጥ ፖለቲካ የሚያወሩ አሉ አይደል? እንደዛ አድርገው ይወስደዋል። ይሄ ከ business as usual የወጣ ነው። So ምን ልል የፈለግኩት basically challenge ኦቹ ፈተናዎቹ still አሉ። እያየም አይታየው አለ። ምንም ይሄ አይ በፍጹም ይሄ እኮ ሙዝ አይደለም ይሄ ዝም ብሎ ነው የሚል አሁንም አለ። እሱም ልክ ነው፣ እኛም ልክ ነን። እሱም ስራው ነው፣ እኛም ስራችን ነው። ስራችን አናቆምም፣ እንደውም የበለጠ እያጠናከረን ነውና እኔ በዚህ ስራ እኔ አሁን የኔ ምክትል ቢሮ ኃላፊ አለ፣ ትልቅ ምስጋና አለኝ። በቃ ከ day one ጀምሮ ተቀብሎ አብሮ Vanguard ሆኖ ይዞ የቀጠለ፣ አለም ይርጋ በሚባል ተፈጥሮ ሀብት የሚመራ ሰው ግን አሁን ጥሩ ነው።
መስኖ ልማት ይቀጥላል። ብዛትና ጥራት መለያ አርማችን ነው። ከራሳችን አልፈን ዓለም ልንመግብ ነው። በአብሮነት ጥለት ሸማ ተሸምነን በህብራዊ ቀለም ተዋህደን።
ውይይታችን ጭውውታችን ወደ መቋጫው እየተቃረበ ነው እና ስንቋጫው ግን እኛም ተዘዋውረን ከአካባቢ ጥበቃ ጋር የተከናወኑ ስራዎች ተመልክተን ነበርና 30 40 30 ከአካባቢ ጥበቃ ጋር እናያይዘው 2016 በጀት ዓመት ከበልግ ጀምሮ አሁን ክረምት መጥተዋልና ምን ያህል ጠቃሚ የሆኑ ቀደም ሲል የጠቃቀስናቸው ወደ ውጭ ኤክስፖርት የሚደረጉ እንዲሁም ደግሞ አርሶ አደሩ ሕይወቱን የሚቀይርበት ከአርሶ አደሩም አልፎ ለአገር ትልቅ ፋይዳ ያላቸው ፍራፍሬዎችን በዚህ በ2016 በጀት ዓመት በአካባቢ ጥበቃ እውን ለማድረግስ ማዕከላዊ ኢትዮጵያ ምን አስበዋል? አጠቃላይ የጉድጓድ ዝግጅትን አንስተው ኋላ ላይ በመልእክት እንደመድበዋለን። ስለዚህ ጥቂት ማብራሪያ ይስጡን እስኪ።
አመሰግናለሁ። እኛ እንግዲህ የአረንጓዴ ይሄ አሁን 30 40 30 የአረንጓዴ አሻራ ክንፍ ነው፣ አንዱ ክንፍ ነው፣ አካል ነው። ሆሳና declaration ንም declare ስናደርግ ጥቅምት 12 13 2014 ሆሳና declaration በክልላችን የምንተክላቸው የአረንጓዴ አሻራ ተክሎች አብዛኞቹ በሚባል ደረጃ የኢኮኖሚ ጠቀሜታ ያላቸው፣ ለምግብነት የሚሆኑ፣ ለኢንዱስትሪ የሚሆኑ፣ ለእንስሳት መኖ የሚሆኑ፣ ለኤክስፖርት ገበያ የሚሆኑ ጉዳዮች መሆን አለባቸው። ከዛ ያለፈ በጣም አነስተኛ ቁጥር ያላቸው ለውበት፣ ለተፈጥሮ ሀብት ጥበቃ በሚሆን መንገድ መስራት አለብን። Declaration ኑ ከ30 40 30 ባሻገር ይሄን ነበር የሚጠቅሰው። አሁንም ዘንድሮ በሰራነው እኛ በክልላችን ከግማሽ ቢሊዮን በላይ ለአረንጓዴ አሻራ የሚሆን ችግኝ አዘጋጅተናል። ከዚህ ውስጥ ከ60% በላዩ የኢኮኖሚ ጠቀሜታ ያላቸው ናቸው። ከፍተኛ የኢኮኖሚ ጠቀሜታ ያላቸው ችግኞች ናቸው። ይህ ሲባል ፍራፍሬ ነው፣ እንሰት ነው፣ ቡና ነው፣ ሙዝ ነው፣ የእንስሳት መኖ ነው፣ ሌሎች ከዚህ ጋር ተያያዥነት ያላቸውና ደኖች አሉን። ደኖቹ ወደ 170 ሚሊዮን አካባቢ የሚደርስ ደን አለን። ከዚህ ደን አብዛኞቹ ዓላማ ተኮር የሆኑ፣ ዓላማ ተኮር ስንል ለማገዶ፣ ለግንባታ፣ ለኢንዱስትሪ እና ለአካባቢ ጥበቃ የሚሆኑ በዛ መንገድ ነው ያዘጋጀነው እና majority ው አሁን አብዛኛው በሚባል ደረጃ የከፍተኛ የኢኮኖሚ ጠቀሜታ ያላቸው፣ ለሰው ምግብ የሚሆኑ፣ ገቢ ማመንጫ የሚሆኑ በሚሆን መንገድ ነው እና የተቀናጀ ግብርና ነው የምንመራው ስልህ ይህንን ነው። ነጥለን አይደለም የምናየው። ይህንን አሁን ከሌማት ትሩፋትም ጋር እናያይዘዋለን። ይሄን ከንቦች ጋር እናያይዘዋለን። ይሄ ከእንስሳት ከወተት ዝርያ ማሻሻል ጋር እናያይዘዋለን። ይሄ ከስጋ ማድለብና ማሞከት ጋር እናያይዘዋለን። እርስ በርሱ የሚመጋገብ ነው። እንደዛ ነው አቅደን ይህንበትና አሁን almost ዝግጅታችን አጠናቀን የአረንጓዴ አሻራው በብሔራዊ ደረጃ launch እስኪደረግ ድረስ የምንጠብቃቸው ነገሮች አሉ። ግን እኛ የክረምት የችግኝ ተከላ ስራችንን ጀምረናል። የእንሰት ተከላ፣ የሙዝ ተከላ፣ የሌሎች የፍራፍሬ ተከላውን ጀምረናል። የአረንጓዴ አሻራው ትንሽ ቢቆይም የክረምት ተከላው ግን ባለፈው ሳጃ ደሪ ላይ ዴቻ የክረምት የተቀናጀ ግብርና ልማት የመኸር የተቀናጀ ግብርና ልማት ንቅናቄ ስናካሄድ ስድስት ጉዳዮችን የያዘው አንዱ የክረምት የችግኝ ተከላ ስለነበር ለዛም ነው የሙዝ ተከላ አካሄድን የወጣ ነው። ያንን የነበረውን ለማሳደግ ብቻ ሳይሆን ፕሮግራሙንም በክልል ደረጃ ለማስጀመር ስለሆነ ዝግጅታችንን አጠናቀን ያው በብሔራዊው እንደ ሀገር launch ሲደረግ በጋራ የፌዴራልም ከፍተኛ አመራሮች ባሉበት የሚጀመርበት፣ የአንድ ጀንበር ተከላም እንደዚሁ ዘንድሮ በተለየ መንገድ እንደ ሀገር በ Guinness Book እስኪጻፍ ድረስ በችግኝ ብዛትም፣ በአንድ ቀን በመትከል፣ በመሬት ስፋትም፣ በሚሳተፍ ህዝብ ቁጥርም እንደዚህ በመንግስት ደረጃ እየተሰራ ስራ ስላለ ለዚህ እኛም ዝግጅታችን እያጠናቀቅን ያለ ነው። አጠቃላይ የአረንጓዴ አሻራ ስራችን የላቀ የኢኮኖሚ ጠቀሜታ ወዳላቸው ነገሮች ነው አዙረን እየሰራን ያለው።
ለሀገርም ብዙ ጠቀሜታ ያለው 30 40 30 የበለጠ ሰፍቶ ትልቅ ተጠቃሚ የሚሆን ማህበረሰብ ለመፍጠር መልእክት አስተላልፉና ዝግጅታችን በዚህ እንቋጫለን።
አመሰግናለሁ። እንግዲህ 30 40 30 ስንል ቀደም እንዳነሳሁት የድህነት በመስራት፣ የአካባቢን ጸጋ በመለየት፣ በማልማት፣ በመጠቀም፣ ዘላቂነትን በማረጋገጥ፣ ዘላቂ የህብረተሰብ ለውጥ እንዲያመጣ በማድረግ ከድህነት መሻገሪያ ድልድይ ነው። ወደ ብልጽግና ማማ መወጣጫ መሰላል ነው። ይህን ሁሉም በየደረጃ ያሉ አመራሮች ተገንዝበው፣ ሙያተኞች አውቀው፣ ህብረተሰቡ ተረድቶ፣ ሌሎች የግብርናን ሴክተር የሚያግዙ የሚደግፉ አካላት፣ አጋዥ አጋር አካላት፣ ተመራማሪዎች፣ ምሁራን ለዚህ ስራ ስኬታማነት ሁሉም የየበኩላቸውን እንዲወጡ፣ ጠብታ ታክል አሻራቸውን እንዲያኖሩ ማድረግ ከቻልን 30 40 30 ከክልላችን አልፎ ለሀገራችንም ብቻም አይደለም፣ ነገ ለምስራቅ አፍሪካም ለአፍሪካም ተምሳሌት የሚሆን፣ ማለት ዘላቂነት ያለው የህብረተሰብ ለውጥ የምናመጣበት፣ የኢኮኖሚ ጠቀሜታ ያለው፣ ማህበራዊ ጠቀሜታ ያለው፣ ኢኮሎጂያዊ ጠቀሜታ ያለው፣ እንግዲህ አሁን ዓለም ላይ ያለውን ፈጣን የሆነ የአየር ንብረት ለውጥ፣ ተከታታይነት ያለው ድርቅ የሚቋቋም ግብርና እንፍጠር ካልን 30 40 30 ትልቅ መሰረት ነው። ድርቅን የሚቋቋም፣ ድርቅ ቢከሰት እንኳን የሚቋቋም ቤተሰብ፣ ማህበረሰብ እንፍጠር ካልን 30 40 30 ትልቅ መውጫ መንገዳችን ነውና ለዚህ ስኬት ሁሉም የድርሻውን እንዲወጣ ታላቅ የአክብሮት ጥሪ በራሴና በክልሉ ግብርና ቢሮ ስም ላቀርብ እወዳለሁ። ሚዲያዎችም ይህንን ስራ ለተገኙ ስኬቶችን፣ በውስጡ ያሉ ማነቆችን፣ ማነቆቹ ለመፍታት የተወጠኑ ውጥኖችን፣ የቀጣይ እሳቤውን ህብረተሰቡ እንዲያውቅ፣ እንዲረዳ፣ የሰሩት ደግሞ የበለጠ እንዲነሳሱ፣ እንዲነሽጣቸው፣ ጅምር ስኬቶቻችን ለማስፋት እድል የሚሰጥ፣ ውጤቶቹን የበለጠ አጽንተን እንድንሄድና ማነቆችን ለመፍታት ደግሞ እንድንነሳሳ ህብረተሰቡ እንዲያውቅ ይሄንን ከኛ ጋር ሆናችሁ በመስራታችሁ ዳገት ቁልቁለቱን፣ ሸንተረሩን፣ ውርጩን፣ ፀሐዩን ሳትሉ ይህን ስራ ለሰራችሁ ሚዲያ ባለሙያዎቹም ታላቅ ክብርና ምስጋና አለኝ። እጅግ አድርጌ በድጋሚ ማመስገን እወዳለሁ።
ወደ ተመልካቾቻችን በነበረን ቆይታ አትርፋችሁ ውጤታማ የሆነ ተሞክሮ እንደሸመታችሁበት እምነታችን ነው። ከአቶ ኦስማን ሱሩር በተለይም ከህይወታቸው አንዱ ክፍል የሆነው በስራቸው በተለይም በአመራርነት ባከናወናቸው ተግባራት፣ በተለይም የእሳቸው ሀሳብ የሆነ ሀሳብ ብቻ ሳይሆን መሬት ላይ ወርዶ አርሶ አደሩን ተጠቃሚ እያደረገ ከሚገኘው 30 40 30 ላይ ትኩረት አድርገን ቆይታ ያደረግንበት ዝግጅታችን የተመለከታችሁት ይመስል ነበር። ወደ ተመልካቾቻችን በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የማዕከላዊ ኢትዮጵያ ግብርና ቢሮ ኃላፊ አቶ ኦስማን ሱሩር ካላቸው ውስን ጊዜ ለእኛ የሚሆን አበቃቅተው ከህይወት ተሞክሯቸው በተለይም በአመራርነት ህይወታቸው እየሄዱበት ያለው እያሳኩት ያለ ተግባርን በቅንነት ሀሳቦትን ስላካፈሉን በተመልካቾቻችን ስም እጅግ አድርጌ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
በሌላ ወቅታዊ ዝግጅት እስክናገኛችሁ ድረስ ቸር ሰንብቱልን። ጤና ይስጥልን።
መስኖ ልማት ይቀጥላል። ብዛትና ጥራት መለያ